እየሰራ ነው። ምንድነው መሰዊያ? የ6 ወር ህፃን ልጅ ይታረዳል፣ ይጣላል። እና መጀመሪያ ቀብድ 500,000 ብር ይሰጥሻል። ልጁ ታርዶ እኛ ከተቋደስን በኋላ እንደገና እንደዚህ የሚሰጥሽ ብር አለ፣ እንደዚህ እንደዚህ ነው ምናምን አለኝ። ከዛስ አልኩትኝ መቃብር ላይ ደግሞ ሄደሽ የመቃብርን መንፈስ ትዋረሻለሽ። ነው። እዛ ቤዛ አሁን ቅርብ ጊዜ እየመጡ ያሉ ሀብታሞች ከየት የመጡ ይመስልሻል አለኝ። አላውቅም አልኩት። እና አንቺ ሀብታም መሆን ተጽዕኖ ተፈጣሪ መሆን ትፈልጊያለሽ አለ። አዎ አልኩት። እኔ ደግሞ እፈልጋለሁ፣ እውነቴ በጣም ነው የምፈልገው። አንድ ነገር ልነግርሽ እፈልጋለሁ፣ ግን አንቺ አንደበትሽ ተናግረሽ ስለምታሳምኝ የተማርሽም ስለሆንሽ የሆነ ነገር ልነግርሽ እፈልጋለሁ። ኢትዮጵያ ውስጥ እየተደረገ ያለው አለኝ። ምንድን ነው እለዋለሁ። ወንድና ሴት group ኦች አለን እና መሰዊያ እየሰራ ነው። ምንድን ነው መሰዊያ? የ6 ወር ህፃን ልጅ ይታረዳል፣ ይጣላል። እና መጀመሪያ ቀብድ 500,000 ብር ይሰጥሻል። ልጁ ታርዶ እኛ ከተቋደስን በኋላ እንደገና እንደዚህ የሚሰጥሽ ብር አለ፣ እንደዚህ እንደዚህ ነው ምናምን አለኝ። ከዛስ አልኩትኝ መቃብር ላይ ደግሞ ሄደሽ የመቃብርን መንፈስ ትዋረሻለሽ። ከዛስ አልኩትኝ ሰው መድፈርም አለበት፣ ግን አንቺ ሴት ስለሆንሽ አለኝ ልጅሽን የገዛ ልጄን imagine ከዛ ውስጥ ካለ group ኣቸው ጋር ከአንዱ ጋር ሴክስ አርጌ አርግዤ ከ9 ወር በኋላ ልጄ ሲወለድ ይታረዳል። የልጄን ደም አብሬ ቃው እማዬ ትሙት ልሳኔ ይዝጋው አለ ድምፁ ልክልሻለሁ ምስል። እኔ በጣም secret ጠባቂ ሚስጥረኛ ስለሆንኩ ነው ሚዲያ ላይ ያገኘሁትን ሁላ አላወራም። ባወራ የብዙ ሰው ጉድ አለ እኔ እጄ ላይ ማለት ነው። እና ልጅሽን ታርጂዋለሽ። እኔ ሰው ማርዶ የሚያርዱት አሉ። እንቋደሳለን ደግሞ። የት ናችሁ ግን እንዲህ የምታረጉት? 6 ኪሎ አካባቢ ነን። ከዛስ ከዛ በኋላ የምትፈልጊው ሀገር ላይ የምትፈልጊውን አይነት ኑሮ የምትፈልጊው ሀገር ላይ እንድትኖሪ እናዘጋጅልሻለን አለ። ምናልባት ይሄ ሰውዬ ብር ያለው ምናምን power ያለው ምናምን ከሆነ እነዚህ group አባል ይሆናል። ብዙ ሰዎች እንደዚህ ያለ ህይወት ውስጥ አሉ። በቃ መጥተው በአንዴ ሀብታም የሆነብሽን ሰው አዲስ አበባ ውስጥ መጠርጠር አለብሽ። መጠርጠር ከየት አምጥቶ ነው ምንጩ? እኔ ከዛ በኋላ ይኸው አይኔ ጥፋ አይደንቀኝም። የኢትዮጵያ ሀብታሞች ሀብታም ነው እንትን ሀብታም ነው ብትይ አይደንቀኝም። ምክንያቱም ልጁ ፍንጭ ሰጥቶኛል። ቤዛውን መስራት ቀርቷል አለ። Group አላቸው፣ ሚስጥራዊ group ኢትዮጵያ ውስጥ አለ። Guys ልጆቻችሁን ጠብቁ። እኔ እንዲህ ስናገር በአንድ ሚስጥራችን ገብተሽ አለኝ። ይኸው ሲያስፈራራኝ ማለት ነው። Group ኣችን ላይ ገብተሽ አንቺ ብታፈገፍጊ እናትሽን ወይ አባትሽን ወይ ዘመዶችሽን እንጨርሳለን ብሎ ነው ሁላ ያስፈራራኝ። እኔ ለቤተሰቦች ስል ነው እንደዚህ ያለ horrible ነገርም አላወራው። Guys ልጆቻችሁን ጠብቁ። ኢትዮጵያ ውስጥ እየተደረገ ያለው ነገር በጣም horrible horrible ነገር ነው።
ደብረ ብርሃን መስዋዕት ቦታ አላቸው።
አላቅም። እኔ አዲስ አበባ ነው የሰማሁት። እኔ አዲስ አበባ ደም እንደሚደፋ ደም እንደሚቀመስ ብዙ ሴቶች እንዳሉ
ብያለው። እኔ እኮ ብያለው። በሀላል መንገድማ ማንም በተወሰነ ጊዜ ይኸው እድሜ ልኬን እኔ ማለት ነው እድሜ ልኬን ራሴን ካወቅኩ ጀምሮ
በር ከፍቼ ልስጥሻለኝ ይቅርብኝ አልኩትኝ። እኔ ህሊናዬን ሽጬ ህዝብ ደግሞ ሰብከሽ ታመጫለሽ አለኝ። ሰው ስለሚያዳምጥሽ ቀላል ቢዝነስ መስሪያ አለ ብለሽ ታመጫለሽ። ለወንድ ነው የሚከብድ፣ ለወንድ ይቀላል፣ ለሴት ነው የሚከብደው አለኝ። ወንዶቹ ያንን group ሲቀላቀሉ ሴክስ አድራጊ ናቸው፣ አርጋዥ አይደሉም። ለሴት ግን በጣም ከባድ ነው። አንቺ 9 ወር ሆድሽ ውስጥ ተሸክመሽ ልጅሽን አውጥተሽ ስታሳርጂ እውነት ነው ሚሚዬ። እኔ record ኡ አለኝ ሚሚዬ፣ record ኡ አለኝ። ለሰሊና እልክልሻለሁ። Record አለኝ፣ እኔ ማስረጃ አለኝ። ብዙ ጉድ ነው።
አየሁት። ወይኔ እንዴት ልልቀቀው? እኔ መጨረስ አቃተኝ። አይቼው አሁን ላከልኝ አቡ። ወይኔ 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 ልጄን ልበላሽ። እናታችሁ አፈር ትብላ፣ እናታችሁ አፈር ትብላ፣ እናታችሁ አፈር ትብላ። እሺ እናንተ ቆሻሻዎች፣ እናንተ ቆሻሻዎች።
አይዞሽ።
ይኸውልሽ ለዚህ ነው እንዳታይ ያልኩት።
እስኪ ወርቄን አስገቢያት በእናትሽ። ምን ልትል ነው? ወርቄን አስገቢያት እስቲ።
ቆይ እስቲ ፍቅር አንዴ እስቲ ዝም በይ። ከሌን አስገቢ ዝም በሉ በእናታችሁ።
ሰላምዬ፣ አሁን አየሽው አይደል? ቅድም የነበረሽ ጉልበትና አሁን አቅም ማለት ነው። ይህን ነው እለቀዋለሁ እለቀዋለሁ። ይሄ በቃ ለመልቀቅ ራሱ ድፍረት ያስፈልገዋል እና እንኳን ለመልቀቅ ለማየት እንዴት እንደሚያም እዩዋት። እቺ አንድ ፍሬ ህፃን ልጅ ማለት ነው። ማምላክ ምስክር። እኔ ትናንትና እኮ በጣም ብዙ ቤት እየገባው ህዝቤ እይ እያልኩ ነበር ያለሁት። ህዝቤ እይ እያልኩ ነበር። ለምን account ኡን አሁን በደቂቃ አይዘጋውም? እና የዚህ አካውንትን መተዳደሪያ አይደለ፣ ህይወት አይደለ። የዚች ልጅን ፍትህ ግን እናገኝበታለን። ክርስቶስ እልክላችኋለሁ።
ሙቤ ሙቤ ሚዲያ እንኳን ደህና መጣህ።
መላክ ሳይሆን እኔ post ከደቂቃዎች በኋላ ስለምወጣ አሁን ሌላ ጉዳይ ዘና
ስራ እየሄድኩ ስለሆነ ይቅርታ አድርጉልኝ።
አንዴ እንደውም እያሰብኩክ ነው የመጣኸው። ሙቤ ሚዲያ በጣም አውቅሃለሁ።
ወደ ስራ እየሄድኩ ነው። ይሄ ግለሰብ የአሁኑን አሁን እኔ ጋር ገብቶ ነበረ።
እሺ አንዴ ስማኝ።
እኔ live ነበርኩኝና ያው ሴትዮዋ በሰራችሁ ቪዲዮ ላይ መልእክት አስተላልፍ ያለው ለምን ሁላችን ፍትህ መጠየቅ አለብን። አሁንም ቢሆን ፍትህ ወደ ስራ እየሄድኩ ነው። ስራ ሳልገባ live ነበርኩና
ሙቤ አንዴ ስማኝ። ልክ አንተ የዮኒ ማኛ እንደዛ ተባብራችሁ እንዳና በዲን መጥቶ እንደዛ እንዳደረገ የሞጣንም ተባብራችሁ ban አስደርጋችሁልን እንድናይ እንፈልጋለን። ቢያንስ እናንተ ከኛ የተሻላችሁ ናችሁ።
ችግር የለውም፣ ችግር የለውም።
ይሄን ብቻ አድርግልን።
ችግር የለውም፣ እናደርጋለን። አብሽሩ፣ ሁሉ ነገር እናደርጋለን።
ሙቤ እኔ ሊሊ ነኝ። አወከኝ፣ አስታወስከኝ አይደለ?
ሊሊሻ ሰላም ብያለሁ።
አንተ ቤት
አሁን live ነበርኩኝና እኔ በዚህ ጉዳይ ላይ በጣም መልእክት አስተላልፍ ነበር። ቪዲዮም ሰርቻለሁ። ያው ሚስትየው የገዳዩ ሚስት ያስተላለፈችውን አሁን መጥተው አጀንዳ አዲስ አጀንዳ ሊሰጡ የሚፈልጉ ሰዎች አለ። አሁንም ቢሆን ፍትሃችን ይቀጥላል። ይሄ ሰው ፍርድ ቤት ቀርቦ የሞት ፍርድ እስከሚፈረድበት ድረስ ወደኋላ እንዳንል አዳዲስ አጀንዳዎች እያየው ነው። እቺ ልጅ ፍትህ ማግኘት አለባት። አሁን ገብቼ እኔ ይሄ ግለሰብ አሁን የገባው እኔ ጋ ገብቶ አንተ ምንድን ነው ፍትህ ፍትህ እያልክ የምትጠይቀው? ሰው ልጁ እኮ ፍትህ እስር ቤት ገብቶ ተፈርዶበታል። ከዚህ በላይ ምን ፍትህ ትፈልጋለህ ብሎ እኔ ጋር ገብቷል የአሁኑ ሰው። እኔም block አድርግቼዋለሁ። ይሄን account አዘጋዋለሁ።
እኔ Block አድርጌዋለሁኝ። እና ውጣ አንተ ጥንባታ ቆሬሻ አንተ ፖለቲካ ልታራምድ አንተ ለሀጫም የለሀጫም ደግመህ እንዳትመጣት።
አዘጋዋለሁ እኔ account ኡን። አዘጋዋለሁ እና የምፈልገው አሁን አዲስ ያመጡት አጀንዳ እንደሆነ በየቤቱ እየገቡ እኔ ጋር ገብቶ ነበር ይሄ ልጅ ቅድም እና account ኡ እኔ ጋር አለ። ስመለስ በ account ኡ ላይ በደንብ እሰራበታለሁ። በውስጥም እኔ ያው አንዳንድ ነገር እየሰራው ነው እና አንዳንድ ነገሮች ሮሚም ሁላችሁም እነ ሊሊም በውስጥ
በእናትሽ ሊያ ተረጋጊ። ሁላችንም ይህን ነገር ያየ ሰው መቼም ጤነኛ ይሆናል ብዬ አላስብም። እናንተ ግን ለሊያ ቆይ አንዴ፣ ለሊያ የላካችሁላት ግን በጣም የምታሳዝኑ ናችሁ ሁላችሁም ማለት ነው።
ከታች ያላችሁ ልጆች ምን አደረጓት? በል ልጆች ቢኖራት ነው እንደ በድፍረት ወጥታ እንዲህ አይነት ቃል የተናገረችው። የ4 ዓመት ልጆች ምን አደረጉ? የእሷ ልጆች ማለት ነው። ስጋቸውን ውሻ ይብላቸው። እናታቸው ዘራቸውን የነሱን ምንጫቸውን ማድረቅ ነው። የነዚህን ቆሻሻዎች የነዚህን ከነ ልጆቿ ቤት ውስጥ ጋዝ ነስንሶ ሶስቱንም ልጆቿን ማቃጠል ማቃጠል ይችን ማቃጠል ይችን ቆሻ ልጆቹ ምን አደረጉ?
ባታውራስ ባታውራስ ለእናቱ እንጂ።
የሷ
በነገራችን ላይ እናንተ ያያችሁት ሊያየ አንቺ ራሱ ያየሽው በጣም ጥቂቱን ነው። የሚገርምሽ ነገር አሸዋ አፏ ሞልቶ እንደዚህ ከነማተቧ ያነቀበት እዚህ አንገቷ ላይ ያችን ህፃን ያችን የምታምር ህፃን ሬሷ እንደዛ ተዘርግቶ እያየን አልተደፈረችም ብላችሁ መቀመጫዋና ማህፀኗ already ገጥሞ፣ ኧረ እናታችሁ መርዝ ትብላ። ይሄንን support የምታረጉ ቆሻሾች እግዚአብሔርን ጨካኞች ናችሁ። ማርያምን።
የፈለገ ነገር ይምጣ፣ የፈለገ ነገር ጭንቅላታችሁ ተገልበጡ። እኔ ደክሞኛል ሲጀመር ማለት ነው። ግን እናንተ ይሄንን አይታችሁ አናሳይም ብለን እኮ ነው። እንዴት ነው ህዝቡ የሚቋቋመው ተብሎ ነው እንጂ ይሄ ጉድ ቢወጣ በዓለም ደረጃ ማለት ነው ኢትዮጵያ እንኳን ልትጎበኝ ቀርቶ እንኳን ሰው ለቱሪስትነት ልትበቃ ቀርቶ አገራችን ይቆሽሻል ብለን ነው እምቅ አድርገን የያዝነው ማለት ነው እንጂ የዚች ልጅ በዓለም ሚዲያ ቢወጣ ኢትዮጵያ ትዘፍቃለች። ሰው የላትም ነው የምትባሉት እናንተ አሮን ቃዶና ቁርት ሁላ የተሰበሰባችሁ በሙሉ አገር አሰዳቢዎች። አሁንም በልጆቿ ታገኝ። አንደኛ ደረጃ እዚህ ጋር ቲክቶክ ያለች ቀንድ አውጣ አይን እሷ ስምሽን አልጠራም። አንቺ ቅዳሜ ገባይ ተብዬ ማለት ነው። ሞጣ ቀራ ነው። በልጆችህ እየው፣ በልጆችህ እየው። እውነት የልጆችህ አባት አትሆን።
የልጆች አባት አትሁን። እናንተ አስመሳዮች እያልክ ትናገራለህ። ይሄንን ያላቆም ካንተ ሰው ነህ። ይሄንን አይተህ ቪዲዮውን መቼም አይተህ ይሆናል እ እናንተ አውሬዎች ናችሁ። እናንተ አውሬዎች ናችሁ። እድሜ ልኬን እኔ ወንጀል አይቻለሁ። እንደዚህ አሰቃቂ አይነት ወንጀል አይቼ አላቅም እ ስትፈልጉ ማንነታችሁን ቀቅላችሁ ብሉ። እኔ አይደል ውይ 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 በልጆቻችሁ አገኙት። እውነት የልጆቻችሁ እናት አትሆኑ። የዚችን ልጅ ምስኪን እናት አይታችሁ እናንተ ሰይጣኖች ናችሁ። እውነት ቅዳሜ ገበያ የታቀፍሻት ልጅ በሽተኛ ልጅ አለችሽ። በአንቺ የተነሳ የፈለገ ነገር ብጥስጡስ
እመቤቴን አስወጧት እላቸዋለሁ። እመቤቴን በቃ ውጪ ከዚህ ቤት በቃ ትውጣ። እመቤቴን በቃሽ በቃ።
አረጋጊያትና ስልኳ ላይ ደልችው። እሺ ፎቶ ሊያ በቃ ተረጋጊ።
ቱቱዬ አጥፊው ከስልኳ ላይ ከጋለሯ ላይ አጥፊው በእናትሽ።
ኧረ ታማ እኮ ነው ያለችው። እንዴ ኧረ ልትሞትብኝ ነው። በእመቤቴ መላ በሏት እንዴ በስመ አብ።
እንትን በይ ሮሚ የተቆጣት ሮሚ ራሱ mute አድርጋ እያለቀሰች ነው። ሊያ የምትሰሚኝ ከሆነ ለሚጣ ቆይላት።
ልጅቷ ማናላት እንዴ? ለኬኳ መኖር አለባት እኮ እንዴ።
ሊያ እየሰማሽኝ ነው?
ውጭ ላስወጣሽ ነው። ይቅርታ።
አስወጧት።
ጁዳ ይዛለች፣ ታጠባለች። በዛ ላይ የምታጠባ እናት ናት። ለዛ እባካችሁ
ሰላም በጭራሽ ሰላም። አንቺ ራሱ ሰው አትምከሪ። አንቺ ራሱ እንዳታዩ ይሄንን።
ኧረ እንዳታይ ታብጃለሽ።
የሞተ ሰው ታድሏል።
ዲያስፖራውን አስገቢው።
እግዚአብሔር ይፍረድባችሁ፣ እግዚአብሔር ይፍረድባችሁ። በእውነት በዘር ማንዘራችሁ ለቅሶ ይግባባችሁ። በዚህ ነገር ላይ ልትሸፋፍኑ የምትጋጋጡ ሰዎች ማለት ነው። የዚች ብላቴና ሕፃን ደም እየጮኸ ነው። እግዚአብሔር ዝም አይላችሁም። እናንተ በዘር የቆሸሻችሁ ዘረኞች፣ በዘር ውስጥ ልደብቆ የፈለጋችሁ ማለት ነው። የፌበን ደም ይጮሃል፣ እየጮኸ ነው ያለው። ለኢትዮጵያ ታሪክ ጉድ ሊባል ማለት ነው። ያበደ ውሻ ደፍሯቸው ያርገዙ የዚች የቆሻ።